ሀገር ቁጭ ብለው ገንዘብ ልከው ቤት የሚሰሩ እህቶች አሉ፣ ወንድሞች አሉ፣ ሌላም ሀገር አለና ይሄንንም ምንድን ነው ማድረግ የምንችለው የሚለውን ብናስብ። ሶስት ሌላኛው የቀረው ይሄ የ5,000
እና እውነት ለማውራት ትናንትና ነውና ያንን ሁሉ ነገር ነው እንግዲህ መረጃ ከየት መጣ? በህጋዊ መንገድ አስባችሁታል? ባንክ ቤት መላክ ያለበት በመንግስት ነው። በቃ ያንን መረጃ ወደ 10 ዓመት ወደ ኋላ 10 ዓመት ያፈራችሁትን ንብረት ወደ ኋላ ተመልሶ ወደ ኋላ ወደፊት ሳይሆን ወደ ኋላ 10 ዓመት የለፋችሁበት ነገር ራሱ ካለ ያንን ነገር ከየት እንደመጣ እንዴት እንደመጣ የማጣራት ስራ ሊደረግ ትናንትና ሁሉም ነገር ስራ ገብተዋል ማለት ነው።
ብናስብ። ሶስት ሌላኛው የቀረው ይሄ የ5,000 የ2,000 ደሞዝተኛ ሆኖ ሶስት አራት ቤት ያለው ሰው አለ። ወረዳ ላይ ሲሰራ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኔ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። በሀገር ውስጥም በሀገር ውጭም ያላችሁ የኔ እንቁ ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ያለሁላችሁ። እንግዲህ አዲስ የወጣው የንብረት ማስመለስ አዋጅ በጣም አስከፍቶኛል። የምር አረብ ሀገር ተሰደን ያለ እድሜያችን ከቤተሰቦቻችን ርቀን የሰው ፊት ገርፎን የማናቀው ሀገር፣ የማናቀው ፊት፣ የማናቀው ቋንቋ ይህን ሁሉ ችለን የሰው ሽንት ቤት አጥበን ለፍተን ያመጣነውን ገንዘብ አገራችን ላይ ቤትም ሆነ መሬት መግዛት ካልቻልን ይሄ ሞት ነው። የምር በጣም ነው የተናደድኩት። በጣም ነው የከፋኝ። እንደዛ ሁነን ሰርተን 10 አመት ወደኋላ እንዴት እንደዚህ ይሆናል? 10 አመት ወደ ኋላ ያፈራነውን ንብረት በባንክ ካልሆነ የላክነው በጥቁር ገበያ የተላከ ገንዘብ ከሆነ የተገዛበት ማንኛውም ንብረት ያፈራ ነው መንግስት ይወስደዋል ማለት ነው። እንደዛ ለፍተን የሰራነውን ገንዘብ መንግስት ይወስደዋል። እንግዲህ የምን ትሉታላችሁ? በጣም ነው የሚያስጠላው። 10 አመት ወደኋላ ወደፊት እንኳ ቢሆን 10 አመት ወደፊት ያው ቢያንስ እንጠነቀቃለን። ደግሞ ማንኛችንም ቢሆን ጥሩ ገንዘብ በሚያስመጣው እንትን ነው የምንልከው፣ በጥቁር ገበያ ነው የምንልከው እና በዚህ ከቀጠለ በቃ ባዷችንን መቅረታችን ነው ማለት ነው። የእኛ ትርፍ የሚሆነው የአረብ ገረድ ሆኖ መቅረት ነው። በቃ ደክመን ለፍተን ምንም መጠቀም አንችልም፣ መቀየር አንችልም። አማርኛ ጠረኝ እና በጣም ነው የምር በጣም ነው የተናደድኩት። ምን ማድረግ እንዳለብን እስኪ እናንተስ ምንድን ነው የተሰማችሁ? Comment ላይ አሳውቁኝ። ስጡ ላይ ወጥቼ ያው በጣም ተናድጄ ስለነበረ አየር እየወሰድኩ ነው። ጅዳዎች አየሩ በጣም ደስ ይላል። በዚህ አጋጣሚ ስጡ ላይ ውጡና ንጹህ አየር ውሰዱ እላለሁ። አያምርም? ሰማዩ ምናምን በጣም ነው የሚያምረው። ድምጽ የምቀዳላችሁ አሁን የመጀመሪያው ንፋስ ስለነበረ አይሰማም። ለዛ ነው ሰዎች like፣ subscribe ስለምታደርጉ አመሰግናለሁ። Subscribe አድርጉኝ ቤተሰቦች እና በጣም ነው ውጭ የሚያምረው የምር። እና ቪዲዮ like፣ share በማድረግ ቤተሰብ ሁኑ። ኧረ ሰማዩ በጣም ያምራል። አየሩ በጣም ነው የሚያምረው። Wow wow wow! እዚህ ጋር እንደምንድን ነው እንደ ሞዴል እያደረገኝ እንዴ? በቃ ቤተሰቦች ይመስል ነበር።